መልእክተ ቲዩብ።
ሰላም ጤና ይስጥልን ውድ የመልእክተ ቲዩብ ተከታታዮቻችን፣ በመልእክተ መረጃችን በዛሬው ዕለት ሕይወቱ ያለፈችውን የታዋቂውን አርቲስት አለማየሁ እሸቴን የሕይወት ታሪክና የአንጋፋውን አርቲስት ቀለመ ገብሬን ዜና እረፍት ይዘንላችሁ እንቀርባለን። አብራችሁን ሁኑ። አርቲስት አለማየሁ እሸቴ በ1941 እንደ አውሮፓውያን አቆጣጠር በጅማ ክፍለ ሀገር ተወለደ። የሁለተኛ ደረጃ ትምህርቱንም በአርበኞች ትምህርት ቤት ተከታትሏል። በዚህ የአርበኞች ትምህርት ቤት ትምህርቱን እየተከታተለ ሳለ የሙዚቃ ፍቅርና እጅግ የተለየ ተሰጥኦ እንዳለው የተመለከቱት ኮሎኔል ደመቀ መኮንን አለማየሁ እሸቴን በዘመኑ እጅግ ገናና ወደ ነበረው የፖሊስ ኦርኬስትራ እንዲገባ ይጋብዙታል። አለማየሁም በ1961 እንደ አውሮፓውያን አቆጣጠር በፖሊስ ኦርኬስትራ ውስጥ ማገልገል ይጀምራል። በዚህ የፖሊስ ኦርኬስትራ ውስጥ የተለያዩና እጅግ ገናና ያደረጉትን ሙዚቃዎችንም ሰርቷል። አለማየሁ እሸቴ ከአርቲስት ግርማ በየነ ጋር ዓለም ግርማ ኦርኬስትራን ከመመስረቱና ከመቀላቀሉ በፊት ገናና ስራዎችንም የሰራው በዚሁ በፖሊስ ኦርኬስትራ ውስጥ ነበረ። አለማየሁ እሸቴ የደርግ ዘመነ መንግስት እስከሚመጣ ድረስ ከ30 ያላነሱ ነጠላ ሙዚቃዎችን ለቋል። የደርግ ዘመን መምጣትም እንደ ብዙዎቹ የዕድሜ አቻዎቹ ለሱም ሀገሩን ጥሎ እንዲሄድና በስደት እንዲኖር ዳርጎታል። በአውሮፓና በአሜሪካ በቆየባቸው ዘመኖቹም የተለያዩ የሲዲና አስገራሚ ስራዎችን ሰርቷል። አለማየሁ እሸቴ በ1955 ከሰራቸውና ትምህርትን ካበረታታበት ስራው ተማር ልጄ የሚለው ስራ እጅግ የታወቀበትና እጅግም ገናና የሆነበት ነበረ። አለማየሁ በዕድሜው ከሰራቸው እየዬ፣ ማሪም ብዬሻለው፣ ስቀሽ አታስቂኝ፣ ማን ይሆን ትልቅ ሰው፣ እንደ አሞራ ክንፍ አውጥቼ ልብረራ በሚላቸው ዘፈኖቹ በብዙዎቹ ዘንድ የታወቀ አርቲስት ነው። ለሚስቱና ለልጆቹ ማቆላመጫም ውዷ ባለቤቴ የምትል ዜማም ተጫውቷል። አለማየሁ እስካሁን ድረስ ከ62 በላይ ዜማዎችን በሸክላ አስቀርጿል። 15,000 የሚሆነውም ለሕዝብ ደርሶ ሕዝብ ገዝቶ ተጠቅሟቸዋል። አርቲስት አለማየሁ እሸቴ በሕይወት በነበረበት ዘመን ከጠቅላይ ሚኒስትር ዶክተር አብይ ለሀገራቸው ላቅ ያለ አስተዋጽኦ ያበረከተ በሚል የወርቅ ሜዳሊያ ተሸልሟል። በአዲስ አበባ ዩኒቨርሲቲ የክብር ዶክተሬት እንዲሰጠው በተደጋጋሚ የቀረበ ቢሆንም ሴኔቱ ጥቆማውን ሳይቀበል በመቅረቱ የክብር ዶክተሬት ሳያገኝ ቀርቷል። ከሽልማት ጋር ተያይዞ በነገው ዕለትም በአርቲስት ዓለም ፀሐይ ወዳጆ ኢትዮጵያ ሽልማት ጥበብን እንኖራለን ተተኪዎቻችንን እናበረታታለን በሚል መጠሪያ ለክብር ሽልማት ታይቶም ነበር። መልእክተ ቲዩባችን ለመላው ቤተሰቡ፣ ለሙያ አጋሮቹና ለወዳጆቹ መጽናናትን ይመኛል።
የወይና ሐረጊቱ ነይልኝ በሞቴ፣ የወይና ሐረጊቱ ነይልኝ በሞቴ፣ እድሜህን ጨረስኩት አልቅሼ ካንጀቴ።
ተወዳጁ ደራሲና ጸሐፊ ተውኔት ቀለመ ገብሬ ትላንት በመኖሪያ ቤቱ በድንገት አርፏል። ቀለመ ገብሬ በኢትዮጵያ ብሔራዊ ሬዲዮ በቅዳሜ መዝናኛ ፕሮግራም ላይ በተለያየ ርዕሰ ጉዳይ ላይ 21 የሬዲዮ ድራማዎችን አቅርቧል። እንዲሁም በእሁድ ፕሮግራም ሽሽት በሚል ርዕስ ለ52 ተከታታይ ሳምንት የቆየ የሬዲዮ ድራማም አቅርቧል። ከዚህም ሌላ በሸገር ሬዲዮ ጣቢያ እሁድን እንደገና በሚል ርዕስ በታላቁ ጋዜጠኛ በታደሰ ሙሉነህ ፕሮግራም ላይ ይቀርብ በነበረው የ2 ሰዓት ዝግጅት ላይ በተለይ ማህበራዊ ጉዳዮች ላይ ከ10 በላይ የሬዲዮ ድራማዎችን ጽፎ ያቀረበ ጸሐፊ ተውኔትና ደራሲ ነበረ። በ2009 ዓመተ ምህረት ወፈፌው መካሻ የተሰኘ ተወዳጅ የልቦለድ መጽሐፍም አሳትሞ አስነብቧል። ቀለመ ገብሬ በጋዜጠኝነት ሙያው የሚኒሊክ ጋዜጣና መጽሔት ላይ ለረጅም ዓመታት አገልግሏል። በ1945 ዓመተ ምህረት እዚሁ አዲስ አበባ የተወለደው አንጋፋው የጥበብ ሰው ቀለመ ነሐሴ 27 ቀን 2013 ዓመተ ምህረት በመኖሪያ ቤቱ አርፏል። የቀብር ስነ ስርዓቱም በሳሊተ ምህረት ቤተ ክርስቲያን ዛሬ ነሐሴ 28 ከቀኑ በ6 ሰዓት ላይ እንደሚፈጸም ታውቋል። መልእክተ ቲዩባችን ለቤተሰቦቹና ለአድናቂዎቹ መጽናናትን ይመኛል።